ካናዳ በስራ መምጣት የምትፈልጉ ሰዎች አሪፍ እድል ነው ይዤላችሁ የመጣሁት። አንድ company በርከት ያሉ የስራ ቅጥሮችን አውጥቷል ማለት ነው። ስለዚህ በዛሬ ቪዲዮ የምናየው ይሄ company ምን ይባላል፣ እንዲሁም ደግሞ ምን ምን ስራዎች ላይ ነው vacancy ያወጣው፣ እንዲሁም እንዴት አድርገን ነው apply የምናደርገው፣ ፎርሙንስ እንዴት መሙላት እንችላለን የሚለውን full information በአጭሩ ጨርሰን የምንወጣ ወይም ማሳያችሁ ይሆናል ማለት ነው። ወደ ቪዲዮ እንግባ። እሺ guys፣ ተመልሼ መጥቻለሁ። ቪዲዮ ከመጀመራችን በፊት እንደዚህ አይነት ከስራ ጋር፣ ከቪዛ ጋር እንዲሁም ከ scholarship እና ከ DV ጋር የተገናኙ ቪዲዮዎች ነው በዚህ ቻናል የምሰራው ማለት ነው። ስለዚህ እንደዚህ አይነት information ማግኘት የምትፈልጉ፣ እንደዚህ አይነት ቪዲዮዎችን ማግኘት የምትፈልጉ ሰዎች subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። እንዲሁም ደግሞ ከዚህ በፊት በርከት ያሉ ስራዎችን በተለያዩ ሀገራቶች ላይ በትምህርትም በስራም ስለሰራሁኝ እነሱን ማየት ትችላላችሁ። ብዙ information ታገኙባችኋላችሁ። ብዙ አዳዲስ የማታውቋቸውን ነገሮች ታገኛላችሁ ብዬ አስባለሁ ማለት ነው። እንዲሁም ቪዲዮ ከመጀመሩ በፊት ሁላችሁም like ያደረጋችሁ መጀመራችሁን እንዳትረሱ። ወደ ጉዳያችን ስንመለስ የ website ኡን link ማለትም የዚህ website access የማደርግበትን website፣ ስራዎችን የማገኝበትን የ website link እና document ኦች description box ውስጥ እና የ comment መጀመሪያ ላይ የማስቀምጥላችሁ ይሆናል ማለት ነው። ስለዚህ ያስቀመጥኩላችሁን description box ውስጥ ወይም comment ላይ ያስቀመጥኩላችሁ link ተጠቅማችሁ በምትመጡበት ሰዓት website ኡ በዚህ መልኩ ነው የሚከፍትላችሁ ማለት ነው። Website ኡ በዚህ መልኩ ሲከፍትላችሁ ሌሎች ስራዎች እዚህ ጋር ተቀምጠው ታገኛላችሁ። ማለትም ሌሎች ዘርፎች ማለት ነው። ሌላ ሀገር ላይ or ምናምን information ማግኘት ትችላላችሁ። ነገር ግን ዛሬ የካናዳውን የስራ vacancy ስለሆነ የምንፈልገው ማድረግ የሚጠበቅባችሁ እዚህ ጋር search box ኧን ወይም እዚህ ጋር search ማድረጊያ ምልክት ከመረጣችሁ በኋላ Prince ብላችሁ search ማድረግ ነው የሚጠበቅባችሁ ማለት ነው። ልክ እንደዚህ Prince ብዬ search ካረኩኝ በኋላ search የምትለዋን box በምነካበት ሰዓት ልክ እንደዚህ ይከፍትልኛል ማለት ነው። እዚህ ጋር እንደምትመለከቱት "Job opportunity in Prince Edward Canada new" ይላችኋል ማለት ነው። ስለዚህ ይህንን ነው የምትከፍቱት ማለት ነው። ከፈለጋችሁ ጽሁፉን፣ otherwise ደግሞ image ኡን መምረጥ ትችላላችሁ ማለት ነው። እሱን በምትነኩበት ሰዓት ራሱ direct አድርገና ወደ ውስጥ page ያስገባችኋል ማለት ነው። እዚህ ጋር ከስራው ጋር የተገናኙ information ማለትም ስለ company ው አጠቃላይ information፣ ምንድን ነው ይህ company የሚሰራው፣ ምን ምን ነገሮች አሉት፣ የት ነው የሚገኘው፣ ለምንድን ነው እንደዚህ እየሰራ ያለው፣ ከዚህ በፊት ስንት ዓመት ሰርቷል ምናምን የሚሉ information ኖች በግልጽ ተቀምጧል። ስለዚህ እነዚህ ማንበብ ትችላላችሁ ማለት ነው። ስለዚህ እነዚህን አንብባችሁ ስትጨርሱ ማድረግ የሚጠበቅባችሁ ስራዎቹን ለማግኘት እና ቀጥታ apply ለማድረግ ወደታች ታወርዱታላችሁ ማለት ነው። እዚህ ጋር "How to apply" የሚል ጽሁፍ እስከምታገኙ ድረስ ወደታች ትወርዳላችሁ ማለት ነው። ከሱ በታች ደግሞ እዚህ ጋር application links የሚል ጽሁፍ አለላችሁ ማለት ነው። ከሱ በታች እዚህ ጋር click here የምትሏ ማለትም application link ከሚለው ስር ያለችዋን click here የምትሏን button አንድ ጊዜ ትነኳታላችሁ ማለት ነው። አንድ ጊዜ እሷን ስትነኳት ወደ ስራዎቹ ወደ ፎርሙ page ነው ቀጥታ ራሱ redirect አድርጎ የሚወስዳችሁ ማለት ነው። ፎርሙ በዚህ መልኩ ይከፍትላችኋል። International company እንደሆነ ማለትም እዚህ ጋር እንደምትመለከቱት ይገልጽላችኋል ማለት ነው። እና ደግሞ ስለ information ኑ ስለ ስራው እዚህ ጋር ይነግራችኋል። Register አድርጉ፣ በ resume ያችሁን እና cover letter ኣችሁን ብቻ upload በማድረግ የስራ opportunity ዎችን ማግኘት ትችላላችሁ ብለው ይጠይቋችኋል ማለት ነው። ስለዚህ ወደታች በምታወርዱበት ሰዓት እዚህ ጋር information ይጠይቃችኋል። ማለትም ምን ስራ ላይ ምን ሴክተር ላይ ነው apply ማድረግ የፈለጋችሁት ይላችኋል። ለምሳሌ health care ውስጥ ያላችሁ ማለትም በ health sector ውስጥ ያላችሁ ሰዎች እዚህ ጋር የተቀመጡ ስራዎችን መምረጥ ትችላላችሁ። እናንተ ታውቋቸዋላችሁ። በ education ዘርፍ ውስጥ ያላችሁ ሰዎች ደግሞ እዚህ ጋር education በሚለው ስር ያሉ ዘርፎችን መምረጥ ትችላላችሁ። በ IT ያላችሁም እንደዛው፣ hospitality እንደዛው፣ truck industry ያላችሁ፣ manufacturing ምናምን ብዙ ናቸው ያሉትን እዚህ ጋር መምረጥ ትችላላችሁ። ስለዚህ እኛ just በ IT ዘርፍ ውስጥ ያለውን እንምረጥ። እዚህ ጋር software engineer የሚለውን እንመርጥለታለን ማለት ነው። ከዛ መቀጠል ወደታች ተወርዱታላችሁ አንዴ ከመረጣችሁ በኋላ ማለት ነው። ከዛ መቀጠል "Please provide your contact information" ይላችኋል ማለት ነው። እዚህ ጋር ስለ እናንተ information ነው የምታስገቡት። First name ኣችሁን ታስገባላችሁ፣ last name ኣችሁን ታስገባላችሁ። First name ላይ የእናንተና የአባታችሁን ነው ሁልጊዜ እንደምናገረው ማለት ነው የሚገባው። Last name የሚለው ቦታ ላይ ደግሞ family name ስለሆነ የአያታችሁን ስም ነው ማስገባት የሚጠበቅባችሁ ማለት ነው። ኢሜይሉን እዚህ ጋር ታስገባላችሁ። ድጋሚ የራሱን ኢሜይል ታስገባላችሁ ደግማችሁ ማለት ነው። ከዛ መቀጠል resume ያችሁን እዚህ ጋር upload ታደርጋላችሁ ወይም CV ያችሁን ማለት ነው። ከዛ መቀጠል እነዚህን ካስገባችሁ በኋላ ማድረግ የሚጠበቅባችሁ መጨረሻ ላይ የምትመለከቷትን check box check ታደርጋላችሁ ወይም term and condition ኣቸው privacy policy ያቸውን accept እንዳደረጋችሁ እንደተስማማችሁ ነክታችሁ Check box ኧን check አድርጋችሁ save and next ማለት ነው የሚጠበቅባችሁ ማለት ነው። ስለዚህ እነዚህን ስሞች፣ እነዚህ information ኖች ቶሎ ቶሎ ሞልቼ እመለሳለሁ። ልክ በዚህ በምትመለከቱት መልኩ information ኖችን እንዲሁም ኢሜይል እና resume ን upload አድርጌ በምጨርስበት ሰዓት save and next የምትለዋን button እነካታለሁ። የዚህ ሰዓት saving ይለኛል ማለት ነው። Save አድርጎ ሲጨርስ next page ኡን ይከፍትልኛል ማለት ነው። እዚህ ጋር እንደምትመለከቱት next page ኡን ከፍቶልኛል ማለት ነው። እዚህ ጋር መሙላት የሚጠበቅብኝ information ኖች አሉ ማለት ነው። ለምሳሌ እዚህ ጋር መመለስ ያሉብኝ question ኖች አሉ ማለት ነው። እዚህ ጋር ለምሳሌ መጀመሪያ ላይ የሚጠይቀኝ የእናንተ ወይም የአንተ country nationality የት ነው ብሎ ይጠይቀኛል ማለት ነው። የዚህ ሰዓት ኢትዮጵያ እልለታለሁ ማለት ነው። እዚህ ጋር እንደምትመለከቱት ኢትዮጵያ ብዬለታለሁ። ከዛ መቀጠል currently live የምታደርግ ወይም residency ያለ ሀገር የት ነው ብሎ ይጠይቀኛል። ድጋሚ ኢትዮጵያ ስለሆነ ኢትዮጵያ ብዬ መርጥለታለሁ ማለት ነው። ከዛ መቀጠል እድሜ ከ18 እስከ 59 ባለው ውስጥ ነው ወይ ብሎ ይጠይቋቸዋል። እዚህ ጋር yes no ነው መልሱ። ስለዚህ yes የሚለውን መርጭለታለሁ ማለት ነው። ከዛ መቀጠል እዚህ ጋር ደግሞ አሁን ላይ currently valid የሆነ የ holiday ሊሆን ይችላል፣ የ travel ሊሆን ይችላል፣ ማለትም የቱሪስት ማለት ነው፣ ቪዛ አለ ወይ የካናዳ ብለው ይጠይቁኛል ማለት ነው። እዚህ ጋር ምርጫዎቹ የመጀመሪያው አዎ አለኝ ነው። ሁለተኛው የለኝም ነው። ሶስተኛው ደግሞ የለኝም ግን apply ለማድረግ ብቁ ነኝ የሚል ምርጫ ይሆናል ማለት ነው። ስለዚህ no but eligible to apply የሚለውን button እመርጥለታለሁ ማለት ነው። ከዛ መቀጠል የመጀመሪያውን section ጨርሰናል። ከዛ መቀጠል professional experience ኣችሁን የምታስገቡበት ቦታ ይሆናል ማለት ነው። እዚህ ጋር English proficiency test ይሆናል ማለት ነው። በእንግሊዝኛ ቋንቋ ምን ያህል communicate ማድረግ ትችላላችሁ ብለው ይጠይቋችኋል ማለት ነው። የመጀመሪያው expert ናችሁ፣ expert ነኝ የሚል option ነው። ሁለተኛው intermediate ወይም መካከለኛ ነኝ፣ እንዲሁም ደግሞ basic የሚባል ማለትም መግባቢያው basic ኡን እችላለሁ፣ እንዲሁም ምንም አልችልም የሚል option ያለው ማለት ነው። ስለዚህ expert እንለዋለን ማለት ነው። እናንተ ግን ትክክለኛውን information አስገቡ። ከዛ መቀጠል French ስ ምን ያህል ትችላላችሁ ብለው ይጠይቋችኋል። French ምንም አንችልም የሚለውን እንምረጥለት ማለት ነው። ከዛ መቀጠል ደግሞ 30 ሰዓት በሳምንት ለመስራት ፈቃደኛ ናችሁ ወይ ብለው ይጠይቋችኋል ማለት ነው። ስለዚህ ይችን yes የምትለዋን option እንመርጥለታለን ማለት ነው። ከዛ መቀጠል ምን ያህል የስራ ልምድ አላችሁ በ full time በመረጣችሁት ዘርፍ ይላል ማለት ነው። እኛ ለምሳሌ የመረጥነው በ software engineer ስለሆነ የብዙ ዓመት የስራ ልምድ አለን ብለን እንመርጥለታለን ማለት ነው። ለምሳሌ 1 ዓመት የሚል አለ፣ ከ2 እስከ 4 ዓመት እንዲሁም ከ5 ዓመት በላይ የሚል option አለ። ስለዚህ ከ2 እስከ 4 የሚለውን መርጠንለታል ማለት ነው። ከዛ መቀጠል what is your current position ይላችኋል። እዚህ ጋር ያላችሁን current position ብለው ይጠይቋችኋል ማለት ነው። የዚህ ሰዓት software or ደግሞ ያላችሁን current position ትመርጣላችሁ። እኔ ሶፍትዌር እለዋለሁ ማለት ነው። ወይም IT man ማለት እችላለሁ፣ ወይም IT ብቻ ማለት እችላለሁ ማለት ነው። ከዛ መቀጠል previous የነበራችሁ position ምንድን ነው ብለው ይጠይቋችኋል ማለት ነው። ስለዚህ previous የነበረው ከዚህ በፊት የነበረኝ ደግሞ ምን እንደሆነ እመርጥለታለሁ ማለት ነው። ልክ እንደዚህ በምትመለከቱት መልኩ መርጬለታለሁ ማለት ነው። ከዛ መቀጠል ወደ ታች መጨረሻ ላይ የሚጠይቁኝ ጥያቄዎች አሉ። ከዛ መቀጠል የሚጠይቁኝ መጨረሻ ላይ ያለው ጥያቄ የ high school diploma ማለትም የ12ኛ ክፍል ውጤት አለ ወይ ብለው ነው የሚጠይቁኝ ማለት ነው። ስለዚህ እሱን yes እላለሁ። የሌላችሁ ሰዎች የለኝም ማለት ትችላላችሁ ማለት ነው። ከዛ መቀጠል what is your highest education ይላችኋል። ትልቁ የትምህርት ውጤታችሁ አሁን ላይ ምንድን ነው ብለው ይጠይቋችኋል ማለት ነው። ለምሳሌ እዚህ ጋር bachelor አለ፣ የመጀመሪያ ዲግሪ ማለት ነው። ማስተርስ አለ፣ እንደዚሁም ዶክተሬት እና other የሚል አለ። ስለዚህ bachelor's የሚለውን መርጬለታለሁ ማለት ነው። ወይም የመጀመሪያ ዲግሪ የሚለውን መርጬለታለሁ ማለት ነው። ከዛ መቀጠል እንዴት ሰማችሁ ስለዚህ ኤጀንሲ ብለው ይጠይቋችኋል ማለት ነው። እዚህ ጋር Canadian Embassy የሚል አለላችሁ፣ ብዙ አይነት ነገሮች አሉላችሁ ማለት ነው። ስለዚህ እዚህ ጋር recruitment agency የሚለውን መርጬለታለሁ ማለት ነው። ከዛ መቀጠል እነዚህን information በትክክል ማስገባታችሁን አንድ ጊዜ ተመልሳችሁ check ታደርጉታላችሁ። የተሳሳተ information እንዲሁም የተሳሳተ option እንዳልመረጣችሁ እርግጠኛ ለመሆን ያክል ማለት ነው። ከዛ መቀጠል save and next የሚለውን button አንድ ጊዜ ትነኩታላችሁ። አሁንም saving ብሎ ያሳያችሁና ወደ ቀጣይ page redirect አድርጎ ይወስዳችኋል ማለት ነው። የሰዓት በኢሜይላችሁ confirmation ይልክላችኋል። እንዲሁም ደግሞ በትክክል እንደጨረሳችሁ ወይም ትክክል ፎርሙን እንደሞላችሁ እዚህ ጋር እንደምትመለከቱት በ check ያደርግላችኋል ወይም check አድርጎ ያሳያችኋል ማለት ነው። በተመሳሳይ መልኩ ደግሞ ለማረጋገጥ በዛ በሞላችሁበት email address confirmation ይልክላችኋል ማለት ነው። ስለዚህ በዚህ መልኩ check ማድረግ ትችላላችሁ፣ መሙላትና መጠበቅ ትችላላችሁ። ሌሎች ሌሎች information ኖች ሲኖሩ፣ ማለትም ሌላ ከእናንተ የሚፈልጉት information ሲኖር እንዲሁም vacancy ዎች በሚኖሩበት ሰዓት ራሳቸው contact ያደርጓችኋል በዛው በሞላችሁት ኢሜይል አማካኝነት ማለት ነው። ስለዚህ በጣም በጣም አሪፍ information እንደሆነ አልጠራጠርም ማለት ነው። ያልገባችሁ እንዲሁም ደግሞ እንድሰራው የምትፈልጉት ነገር ካለ ወይም የገጠማችሁም ነገር ካለ comment ላይ ጻፉልኝ፣ እንወያይበታለን። እንዲሁም next እንድሰራው የምትፈልጉትም ነገር ካለ ጻፉልኝ፣ በቻልኩት አቅም ለመስራት እሞክራለሁ ማለት ነው። እንደነገርኳችሁ ለዚህ ቻናል አዲስ የሆናችሁ፣ እንደዚህ አይነት information ማግኘት የምትፈልጉ ሰዎች subscribe ያደረጋችሁ ቤተሰብ ሁኑ። እንዲሁም ቪዲዮ ከመውጣታችሁ በፊት like ያደረጋችሁ እንደተመቻችሁ አሳውቁኝ። በርከት ያሉ እንደዚህ አይነት ቪዲዮዎች እንድሰራላችሁ ማለት ነው። ስለዚህ ሁላችሁም like ያደረጋችሁ እንደተመቻችሁ አሳውቁኝ። በቀጣይ በሌላ ቪዲዮ ያገኛችኋለሁ። Bye።